ናቸው። በጣም በግሩም ሁኔታ በድንቅና በተአምራት እያገለገለ ስላለው እንግዳዬ ላደርገው ስላሰብኩት ነቢይ ተሼ የምትለኝ ነገር እስቲ ትንሽ ነገሮች በል።
ነቢይ ተሼ በጣም በቅርበት ነው የማውቀው። ለረጅም ጊዜ አብሬ አውቃለሁ። ከናዝሬት ደቡብ መሰረተ ክርስቶስ ቤተ ክርስቲያን የሙሉ ጊዜ አገልግሎቱን ከመስጠቱ በፊት አብረንም በጣም እንጸልይ ነበረ። አሁንም ደግሞ ባለንበት በናዝሬት ቤተል መሰረተ ክርስቶስ አብረን ነው የምናገለግለው እና በጣም ብዙ ነገሮች አሉ ከሱ በጣም መናገር እንፈልገው። በመጀመሪያ ነቢይ ተሼ ሚዛናዊ ሕይወት ያለው ሰው ነው። ለእግዚአብሔርም ለሰው ትልቅ ስፍራ ያለው ነው። ሰውን በማንነቱ ሳያዳላ ሰውን በሰውነቱ የሚያከብር ሰው ነው። እግዚአብሔር የሚፈራ ሰው ነው። ቅን ሰው ነው። እግዚአብሔርን ይወዳል። ለእግዚአብሔር ቃልና ለጸሎት በጣም ትኩረት የሚሰጥ ሰው ነው። እንደው ከዘመኑ ሲታይ ምንም ማያካብድ፣ የሚገርመው በጣም እግዚአብሔር እጅ የሚሰራበት ሰው ነው እና አብሮት ላሉት ሰዎች ለመሪዎች ትልቅ ስፍራ አለው። በቤተ ክርስቲያናችን መንፈሳዊ ዘርፍ ተጠሪ መጋቢ አለ፣ እሱን ያማክራል። አብሮን መጽሐፍ ቅዱሳዊ የሚያጠና ነው። አብሮ የሚጸልይ ነው። እንደውም የበለጠ ዝቅ የሚል ነው እና ለእግዚአብሔርም ለትውልድም በጣም ትልቅ ሸክም ያለው ሰው ነው። ከዚህም ባሻገር ደግሞ በጣም ቀላል ሰው ነው። ሰዎች በተለያየ ችግር ውስጥ ያሉ ሰዎች ደውለውት በቀላሉ ሊያማክሩት ራሱን ዝቅ የሚያደርግ ነው። በተለይ የሚገርመው ብቻውን የሚያካብድ ሰው አይደለም። እንደ ዘመኑ አሁን በዘመን ሲታይ እግዚአብሔር ጸጋ ሲገለጥባቸው በመጽሐፍ ቅዱስ ground የሌለው ስታይ bodyguard አለ፣ አይ ማንም ሰው አይቀርባቸው። ግን ወንድማችን ከኛ ጋር አብሮ ከሚያገለግሉ ከቤተ ክርስቲያን ከፊት ካሉት አገልጋይ ብቻ ሳይሆን አብሮት ከሚያገለግሉት ከታች ያሉት ከማንም ሰው ጋር ዝቅ ብሎ አብሮ የሚበላ የሚጠጣ አሁንም እንኳን የሚያደርገው ማንም ሊመሰክር ይችላል። ስለዚህ ከሱ በጣም ትህትና ሰዎች ሊማሩ ይችላሉ። እግዚአብሔርን መፍራት እውነት ከገንዘብ ከመውደድ ዝና ከመፈለግ ከዚህ የወጣ የጸዳ ቅድሚያ ለእግዚአብሔር የሚሰጥ እግዚአብሔርን የሚፈራ መንፈስ ቅዱስ ምን ይላል የሚል ለመንፈስ ቅዱስ ራሱን ያስገዛ ሰው ነው። ማንም ሰው መጥቶ ቢመክረው ምክር የሚሰማ ሰው ነው። በእውነት ይህ በጣም እግዚአብሔር የረዳው ሰው በዚህ ዘመን ሞዴል የሚሆን አይደለም፣ ከኋላ ለሚነሱ ሳይሆን አሁን እያገለገሉ ላሉት ለቀደሙትም ለአባቶች ሕይወታቸውን እንዲመረምሩ በጣም ምሳሌ የሚሆን የእግዚአብሔር ባሪያ ነው።
ክቡራን ተመልካቾቻችን እንግዲህ አብሮት እያገለገለ ካለው የሰማችሁትን ምስክርነት ይህን ይመስላል። ግን ሙሉ ይዘቱ ከእሱ ጋር በማደርገው ቆይታ መልካም ነገር እንደምትከፋፈሉ እያመንኩኝ ወደ ሙሉ ፕሮግራሙ። እንግዲህ እነዚህንና ሌሎች ነገሮችን በቅርበት የሚያውቁ፣ አንተን የሚያውቁ፣ በመጀመሪያም ትምህርት ያስተማረኝ ወደ ደቡብ ኤምኬሲ እንድመጣ በኋላ ላይ ደግሞ ወደ ቤተልሔም ስትቀይር አብሮ የነበረው ፓስተር ተካልኝ ተከስታለ ጠየቅኩት። ወንድም ተሼን ቃለ ምልልስ ላደርግለት ነው፣ እንደ ባለ ጸጋው እንደተቀበለ ሰው እንደ ባለ አደራ እንደው እንዴት እየተጠቀምበት ነው፣ በዚህ ዙሪያ ቃለ መጠይቅ ላደርግለት ነውና ምን እንድጠይቀው ትፈልጋለህ ወይም ምን ልጠይቀው ብዬው ነበረ። ሁለት ነገሮች ነገረኝ። ብዙዎቹ የቤተክርስቲያን መሪዎችም ሌሎችም የጠየኳቸው ተመሳሳይ ነገር ነው ያለኝ። እሱ ምንድን ብሎኛል? ተሼ ነብይ ብቻ ብለን የምንመሰክርበት ሰው አይደለም። በተለይ በዚህ ዘመን ከሚታዩ አገልጋዮቻችን ከቃሉ ብዙዎቹ የተፋቱ ይመስላሉ። ተሼ ግን ቃል በቃል የተናገረኝ ደርዝ ያለው ስብከት ሰባኪ ነው። እንዳውም በመጽሐፍ ቅዱስ ትምህርት ቤት ያልተማረ፣ ለመጽሐፍ ቅዱስ ቃል ብዙ ግዴለሽ በሆኑበት ወቅት ላይ ተሼ በጸጋዎች ላይ በሚገለጡ የመንፈስ ቅዱስ ጸጋዎች ላይ ብቻ ጥገኛ ሳይሆን ግሩም ሰባኪ ነው ብሎኝ ነበርና እንደው ከየት ለመድከው ይህንን እስቲ ጠይቅልኝ ብሎኝ ነበር።
በመሰረቱ ይህን በጓዳ ውስጥ እግዚአብሔርን በጣም የምለምነው ነገር ማለት እኔ በአንድ ክንፍ እንደሚበር አይነት አሞራ መሆን አልፈልግም እላለሁ። ማለት ሁለት ክንፍ ያለው በእግዚአብሔር ቃልም በዚህ ጸጋ ስጦታዎች ላይ እምላለሁ እና የሚገርም መጽሐፍ ቅዱስ አነባለሁ ገና እንደጀመርኩ ጊዜ ላይ እና አይገባኝም even የማነበው ነገር እና በቃ Bible እዚህ ራሴ ላይ አድርጌ አለቅሳለሁ በእግዚአብሔር ፊት፣ ግለጥልኝ፣ ቃልን አስተምረኝ ብዬ በጣም በእግዚአብሔር ፊት ማለት ነው እንትን አደርጋለሁ። እና እንግዲህ የእግዚአብሔር ስራ ነው፣ መንፈስ ቅዱስ ነው በቃ ያበራልኝ ቃሉን የሚገርም። እና even አንዳንድ ቸርቾች ላይ ቴዎሎጂ ሳገለግል ምናምን ይጠይቁኛል። ቴዎሎጂ ዲግሪ ተምረሃል፣ እስከ ዲግሪ ተምረሃል አይደለ? እርግጠኛ ሆኖ ሁሉ የሚጠይቁኝ። እኔ ሰርተፊኬት የለኝም።
ማለት በቃ መንፈስ ቅዱስ ራሱ የሚያስተምረኝ theologically ራሱ የጠበቀ አሰባበኬ ሁሉ እንደዛ ነው። ሰብካለው፣ አስተምራለሁ ማለት ቃሉ ላይ ልክ በጸሎት ትኩረት እንደማደርግ ሁሉ የእግዚአብሔር ቃል ላይ ትልቅ ትኩረት አድርጌ ነው እንትን የምለው። እኔ የማምነው ነገር አለ። እንግዲህ ነቢያት ማለት እኮ የእግዚአብሔር አፍ ያው እንደመሆናቸው መጠን በመሰረቱ በመንፈሳዊ ሕይወታቸውና በኑሯቸው ያው ምሳሌ መሆን አለባቸው። ሌላው ግን የምለው እኔ በእግዚአብሔር ቃል እውቀት የጠለቀ መረዳት ሊኖራቸው ይገባል የሚል እምነት አለኝ። ከነቢያት ጋር ሳያያዝ ነቢይ ማለት ትንቢት የሚናገር ብቻ አይደለም። ነቢይ ማለት በመገለጥ መናፍስን በመለየት ብቻ መናፍስን የሚያስወጣ ማለት የእውቀት ቃል ተናጋሪ ብቻ አይደለም። ነቢይ ማለት በስልጣን የእግዚአብሔርን ቃል የሚሰብክና የሚያስተምሩ ሊሆኑ ይገባቸዋል ይሄ እምነት አለኝ እኔ ማለት ነው።
ብለህ ትላለህ።
እና በእግዚአብሔር ልክ በጸጋው አገልግሎትም እግዚአብሔር እንደገለጠኝ በእግዚአብሔር ቃል እውቀትም በስልጣን የሚያገለግል ነቢይ መሆን አለብኝ የሚል ስለዚህ ለቃሉ ትልቅ ትኩረት አለኝ እና ጊዜ ስለምወስድ ነው። ልክ እንደነገርኩ 3 ሰዓት ምጸልይ ከሆነ 3 ሰዓት የእግዚአብሔር ቃል አነባለሁ።
ሁለተኛው ጥያቄ ብዙዎች ስላንተ በጠየቅኳቸው ጊዜ አንድ ነገር ብለውኛል። በተለይ በዘመናችን ከሚታየው ሁኔታ አንጻር ምክንያቱ ብዙ ሊሆን ይችላል፣ ብዙ ሰበብ ሊሆን ይችላል። ወደ ምክንያቶች አንገባም። ትንሽ የእግዚአብሔር ነገር የምትታይ ነገር ስትታይባቸው ፈጥነው የራሳቸውን ነገር የመክፈት፣ የራሳቸውን ነገር የማስወጣት፣ የመግለጥ፣ at the same time ደግሞ እንደውም ለመሪዎችም ለሌላ መታዘዝ እምቢ ሲላቸው ከምእመኑ በጣም ሩቅ ሲሆኑ፣ በጣም በጣም ሲርቁ ይታያል። ተሼ ደግሞ በዚህ ተቃራኒ ነው። አሁንም የሚያገለግለው በወር በምትከፍለው ቤተክርስቲያኑ በወር ደመወዝተኛ ሆኖ በቤተክርስቲያኑ አሁንም ያገለግላል። ሁሉም ተደንቀው ይጠይቁኛል፣ እንደው ሚስጥሩ ምንድን ነው?
አዎ፣ እኔ ለዚህ እንግዲህ ያው የተለየ ሚስጥር የምለው የእግዚአብሔር ድምፅና የእግዚአብሔር ፈቃድ የሚባለው ነገር ነው። በተለይ እኔ አገልግሎትን በተመለከተ ያለ እግዚአብሔር ድምፅ ወይም ያለ እግዚአብሔር ፈቃድ የተለየ እንቅስቃሴ ማድረግ በጣም የምፈራው ነገር ነው። ምክንያቱም እኔ አገልግሎት ስጀምር መጀመሪያም ስጠራም በእግዚአብሔር ድምፅ ነው የተጠራሁት። ይሄው ድምፅ ነው የመራኝ። በእግዚአብሔር ፈቃድ ነው ደቡብ መሰረተ ክርስቶስም ሳገለግል የነበረው አውቃለሁ። ከደቡብ መሰረተ ክርስቶስም ወጥቼ አዲስ አበባ መምጣት እየፈለግኩኝ ባለሁበት ሁኔታ ቤተል መሰረተ ክርስቶስ ገብቼ እንዳገለግል የተናገረኝ እግዚአብሔር ነው። በእግዚአብሔር ድምፅ ነው፣ በእግዚአብሔር ፈቃድ ነው እዛ ቤተል መሰረተ ክርስቶስ አዳማ ውስጥ ቀርቼ ያገለገልኩትና ያንን የእግዚአብሔር ድምፅና የእግዚአብሔር ፈቃድ ተከትዬ በመሄዴ በጣም ውጤታማ ነኝ። በጣም ደስተኛ ሆኜ እንዳገለግል ሕሊናዬ ሳይጸጸት በቃ በደስታ እግዚአብሔርን በእርግጥ አገለገልኩ ብሎኝ ደስ ብሎኝ እንዳገለግል አድርጎኛል እና አሁንም ድረስ የህይወቴ መመሪያ አድርጌ የማደርገው የእግዚአብሔር ፈቃድና የእግዚአብሔር ድምፅ ነው እንጂ የተለያዩ ግብዣዎች ሳይደረጉልኝ ቀርቶ አይደለም።
ከኢትዮጵያ ውስጥ ከፍተኛ ደሞዝ ከፍለው አብረሃቸው እንድታገለግል የጠየቁ ነበሩ። Mention ማድረግ የሚቻል ከሆነ ጥቀስልንና እስቲ እንስማው። ምክንያቱ ይሄ አደራ ነው፣ የተቀበልኩት ነገር አደራ ነው፣ ለእግዚአብሔር ክብር እያልከን ስለሆነ ለሚመለከቱት ሁሉ መልካም ትምህርት ይሆናል ብዬ ስለማስብ ነው።
አዎ፣ ዱባይ ለአገልግሎት በተጠራሁበት ጊዜ ላይ ነው እና ለአንድ ወር እንዳገለግል ነበር የተጋበዝኩት። አገልግዬ I think 10ኛ ቀን ላይ፣ በ10ኛ ቀን ላይ ነው፣ የቤተ ክርስቲያኒቷ መጋቢ ነው እንግዲህ ስሙን ባልጠቅስ ይሻላል። ምክንያቱም እሱ ለራሱ እንትን አድርጎ ስለሆነ እናገረኝ።
ከአክብሮትም አንጻር ሊሆን ይችላል። ለእግዚአብሔር ከመቅናት ነው።
አዎ፣ እና ያው አናገረኝ። ወደ አገልግሎት እየሄድን ነው መኪና ውስጥ፣ መኪናው ጥግ አስይዞ እንደ ውስጥ እባክህ ብሎ ነው ያናገረኝና እንደው ልብህ እዚህ ካለ ከኛ ጋር ሆነ ብታገለግል፣ አንተ ከኛ ጋር ሆነ በነቢያቱን አገልግሎት ይዘህ ብታገለግል፣ ክፍያም ያው በኢትዮጵያ ሲሰላ እኔ ገንዘቡን ባልናገር ይሻላል። ከፍተኛ ክፍያ ነው። ከፍተኛ ክፍያ፣ ሁሉ ነገር የተሟላበት፣ በጣም የተመቻቸ እንትን ውስጥ ያው አፓርታማ ውስጥ ኖረ መኪና ተመቻችቶልህ እንደ ሰው ሲታሰብ እውነቴን የምልህ የሚያጓጓ ያው ለመኖር በቃ ሰው የሚናፍቀው አይነት፣ በምድር ላይ የሚናፍቀው አይነት ነገር ነው እንትን ያለው። ግን እንደነገርኩህ ሁል ጊዜ ቅድሚያ የማደርገው የእግዚአብሔር ፈቃድ ነው። እንዲያ ነገሮች ሲመጡ እግዚአብሔር ምን ይላል ነው፣ የእግዚአብሔር ፈቃድ አለ ወይ ነው። ምክንያቱም እኔ ውጤታማ የሚያደርገኝ የእግዚአብሔር ፈቃድ ባለበት ቦታ ስሆን ነው። የማይመቻች ስፍራ ሊሆን ይችላል፣ ከሁሉ አቅጣጫ ያልተመቻቸ ሊሆን ይችላል። ግን የእግዚአብሔር ፈቃድ ባለበት የእግዚአብሔር ደስታ አለ። የእግዚአብሔር ፈቃድ ባለበት የእግዚአብሔር ኃይል አለ። የእግዚአብሔር ፈቃድ ባለበት ራሱ እግዚአብሔር አለ።
ግን አንድ ጥያቄ ልጠይቅህ። ብዙዎች እንግዲህ ከመሪዎቹ ጋር ተስማምቶ ሊሆን ይችላል ሊሉ ይችላሉ። አንዳንዶች እኛ እኮ መውጣት የተገደድ ነው መሪዎች አላሰራ ስላሉ፣ ለጸጋችን እውቅና ሳይሰጡ ስለቀሩ ነው፣ የተለያዩ ምክንያት ሊያቀርቡ ይችላሉ። እንደው እንደዚህ ነገር አልገጠምህም? የእግዚአብሔር ፈቃድ ድምጽ በመስማት ግን እንዳትሰራ የሚያደርጉ አልገጠምህም? እንዴት ተሻገርካቸው?
በደንብ ገጥሞኛል። ያው እኔ ባገለገልኩበት ዘመን ላይ፣ ደቡብ መሰረተ ክርስቶስ እያገለገልኩኝ ባለሁበት ዘመን ላይ ነው ያው እስከ ተወሰኑ ዓመታት እንደነገርኩ እንደዛ ጸጋ ተገልጦ እግዚአብሔር እየሰራ አልተቀበሉኝም እና በቃ ከዚህ በኋላ ምንም እግዚአብሔርን አገለግላለሁ ብዬም church ምንም እንትን ያደረገችልኝ ነገር የለም ማለት በቃ ትኩረት ማለት እንግዲህ church ውስጥ ታገለግል ከዛ በኋላ ስላለው ነገር ምንም ቤተክርስቲያን የምትመለከተው ነገር ስለሌለ ተስፋ ትቆርጣለህ እና በቃ ተስፋ ቆርጬ እኔ ከአንድም ሶስት ጊዜ ደብዳቤ በቃ ጽፌ ቸርቹን ለመልቀቅ በቃ ይቅርብኝ ብዬ ደብዳቤ ጽፌ ሶስቱም ደብዳቤዎች የሚገርምህ church ሳልቀር መንገድ ላይ ነው የእግዚአብሔር ሰው ልኮ ደብዳቤዎቹ ተመላሽ ሆኑ፣ church ሳይገቡ ማለት ነው። ያን ያደረገው እግዚአብሔር ነበር ማለት ይችላል። ያውም የቤተ ክርስቲያን መሪ የነበረ አስታውሳለሁ፣ ወንድም ተስፋዬ ከተማ የሚባል መንፈሳዊ ሰው ነው እና ደብዳቤ ይዤ በቃ ቆርጬ በጣም በቃ በቃኝ ምናምን ብዬ ተስፋ ቆርጬ የመልቀቅ እንትን ይዤ እየሄድኩ ባለበት ሰዓት ነው ድንገት አግኝቶ ወዴት ነው ምናምን ሲለኝ ነገርኩት። ደብዳቤውን ተቀብሎኝ ይዞ በቃ ታገስ፣ ይሄ ነገር ይቀየራል፣ ይለወጣል። እግዚአብሔር እንደጠራ በደንብ ነው እኔ የማውቀው። እግዚአብሔርን ጠብቅ፣ ስፍራን አትልቀቅ ብሎ እግዚአብሔር በሱ በኩል ተናግሮኝ ተመልሻለሁ። ግን ትንሽ ደግሞ ከተጽናና በኋላ ደግሞ ተመልሶ ያ ነገር ያው ይመጣብሃል ተመልሶ አሁን ስትልና አሁንም በተደጋጋሚ ግን እግዚአብሔር እሱን ነበረ እያስነሳው። ደብዳቤዎቹ በሙሉ እሱ ቤት ነበር ያስቀራቸው፣ church ም አላደረሳቸውም። ወስዶ ቤቱ ነበር የሚጥላቸው።
ስለዚህ ሌላ ጠባቂ ደግሞ እግዚአብሔር ሰው አዘጋጅቶ
እግዚአብሔር አዘጋጀልኝና ከዛ በኋላ ግን ያው በእሱ አማካኝነት ነው እግዚአብሔር ተናግሮኝ ጸንቼ በመቆሜ።
ያንተም መታዘዝ ግን እዛ ውስጥ አለበት።
መታዘዝ አለበት። አዎ እግዚአብሔር በሱ በኩል ሲመክረኝ እሺ ብዬ እየተጎዳውም እንደዛ እንትን ብያለሁና ከምንም በላይ እንዳልኩ የእግዚአብሔር ፈቃድ የእግዚአብሔርን ፍላጎት ማስቀደም የተሻለ ነው። አንዳንድ ጊዜ የእግዚአብሔር ፈቃድ ከኛ ፈቃድ ጋር የማይሄድ ሊሆን ይችላል። ማለት ደግሞ ከኛ ፍላጎት ጋር የማይሄድ ሊሆን ይችላል።
ከኛ ፍላጎት ጋር
የእግዚአብሔር ፈቃድ እኮ መጀመሪያ ደስ የሚያሰኘው ራሱ እግዚአብሔር ነው አይደለ? በጎና ደስ የሚያሰኝ እኮ ይላል የእግዚአብሔር ፈቃድ ፍጹም እና በጎና ደስ የሚያሰኝ ይላል። እና ደስ የሚያሰኘው መጀመሪያ እግዚአብሔር ነው። በመሰረቱ የእግዚአብሔር ፈቃድ እኛን አይደለም። መጀመሪያ ደስ የሚያሰኘው ራሱ እግዚአብሔር ነው። የእግዚአብሔር ደስታ የእኔም ደስታ ነው ብለህ ስትቀበል ነው የእግዚአብሔር ፈቃድ ተስማምቶ የምትሄደው እንጂ አንዳንድ ጊዜ የእግዚአብሔር ፈቃድ በቃ ከአንተ እንትን ጋር ላይስማማ ሁሉ ይችላል። ልትጣላበት ሁሉ ትችላለህ። የእግዚአብሔር ፈቃድ ሆኖ ለምን ደስታው የእግዚአብሔር ፈቃድ ደስታው የመጀመሪያ ደስታ ለእግዚአብሔር ስለሆነ ማለት ነው።
ክብር ለኢየሱስ።
በቃ ከእግዚአብሔር ፈቃድ ጋር ተስማምቼ እሱ ደስ ካለው ብዬ በእሱ ደስታ ውስጥ ገብቼ ጸንቼ ያው በመጠበቄ ነው እንግዲህ ዛሬ ላለበት። ምናልባት ያን እርምጃ ወስጄ ቢሆን ኖሮ ምናልባት ዛሬ ለደረስኩበት ደረጃ ላልደርስ እችላለሁ።
ክብር ለኢየሱስ ይሁን። እንግዲህ ወደ ማጠቃለያ ልሄድ ነው። እንደ ባላደራ ለትውልዳችን የምታስተላልፈው መልእክት ምን አለህ ብዬ ከመጠየቄ በፊት የህዝባችን ብዙ ጥያቄ እንዳው ነቢያቶቻችን ከቡሃቃና ከአካላዊ ፈውስ የዘለለ አገር አቀፍ ዓለም አቀፍ የሆነ መልእክቶች የላቸውም ወይ? ዘመን ተሻጋሪ እግዚአብሔር ስለ ምድር የሚለው ነገር የላቸውም ወይ? እንዳው ይላሉና እንደው ስለ ምድራችን ያለህ ነገር ካለ መስማት ብንችል።
በእግዚአብሔር ፊት ስጸልይ እኔ በተደጋጋሚ ስለ ምድራችንም ጸልያለሁ። ስለ ምድራችን ብቻ አይደለም ስለ ቤተ ክርስቲያንም ጸልያለሁ። በኢትዮጵያ ምድር ስላለችው ቤተ ክርስቲያን ሸክም አድርጌ ይዤ ምንም መሰረተ ክርስቶስ ብሆንም ስለ መሰረተ ክርስቶስ ብቻ ሳይሆን የክርስቶስ አካል ስለሆነችው ቤተ ክርስቲያን እጸልያለሁ። የእግዚአብሔር ጉብኝት እንዲሆን ስለ ምድራችንም እጸልያለሁ። ስጸልይ እግዚአብሔር የሚናገረኝ በተደጋጋሚ አንድ አይነት ድምፅ ነው። እኔ እመጣለሁ ነው ያለኝ ጌታ። እኔ እመጣለሁ ነው ያለኝ። በተደጋጋሚ ነው እግዚአብሔር የተናገረኝ። በማገለግልባቸው መድረኮች ሁሉ እየደጋገመ እግዚአብሔር እኔ እመጣለሁ ብለህ ንገራቸው ይለኛል። Personal ለሰው ሲጸልይ እመጣለሁ ብለህ ንገረው ይለኛል። የሆነ ህብረት ላይ ሲሄድም ንገራቸው እኔ እመጣለሁ በላቸው ይለኛል። እኔ እመጣለሁ እያለ ነው እግዚአብሔር የሚናገረኝ እና በመምጣት ውስጥ ምን እንደሚሆን እግዚአብሔር ያሳየኝ ነገሮች አሉ። እንግዲህ
እመጣለሁ የሚለው ዳግም ምጽአቱ አጠቃላይ ይመጣል የሚለው ነው ወይስ አሁን ባሉት ጉዳዮች ላይ
አሁን ባሉት ጉዳዮች ላይ እግዚአብሔር ይህን ነገር ለመቀየር ወደ ምድሪቷ እንደሚመጣ እግዚአብሔር ነውና ሲመጣ አንዱ የሚሆነው ተሐድሶ እንደሆነ እግዚአብሔር ነግሮኛል።
አሜን ይሁን።
በጣም ታላቅ ተሐድሶ በኢትዮጵያ ምድር ላይ እግዚአብሔር ያደርጋል። በጣም ታላቅ ተሐድሶ አሁን ያለችውን ቤተክርስቲያን እንግዲህ እግዚአብሔር ያስነሳታል። ትልቅ መነሳት የሚሆን አይነት ተሐድሶ አይደለም። ትንቢተ ኢሳይያስ ምዕራፍ 60 ላይ እኮ ብርሃንሽ መጥቷልና የእግዚአብሔርን ክብር ወጥቶልሻልና ተነሺ አብሪ ይላል እና በእግዚአብሔር መምጣት ነው ኢየሩሳሌም እንድትነሳ ወደ ቀደመው ክብሯ፣ ወደ ቀደመው ሞገሷ፣ ወደ ቀደመው ከፍቷ እንድትመለስ ነው ጥሪ የተላለፈላት እኮ። መጥቷል ብርሃንሽ የሚለው ራሱ እግዚአብሔር ነው። በመሰረቱ እግዚአብሔር ስለመጣ ክብር ወጥቶልሻል ማለት እግዚአብሔር ሲመጣ ክብርም አብሮ ተከትሎ የሚመጣው እና ታሪክን የሚለውጥ እግዚአብሔር ቀድሞ የጠራሽ እግዚአብሔር መጥቷል። ስለዚህ አሁን ተነሽና አብሪ ማለት ወደ ቀደመው ክብርሽ ተመለሽ ነው። ወደ ቀደመው ሞገስሽ ተመለሽ፣ ተነሺ፣ ያው እግዚአብሔርን ወደምትገልጭበት ወደምታሳይበት ወደዛ ከፍታሽ ተመለሽ ነው እና እግዚአብሔር ይመጣል ማለት በቃ እንዲህ አይነት ተሐድሶ እግዚአብሔር ለቤተ ክርስቲያን ያደርጋልና ታላቅ መነሳት ለምድራችን በቤተ ክርስቲያን የሚመጣው ተሐድሶ even ለምድራችን ሁሉ ለውጥ እንደሚያመጣ፣ ፖለቲካው ላይ ሁሉ ተጽዕኖ እስከሚያመጣ ድረስ የምድራችን ታሪክ የሚቀይረው ከቤተ ክርስቲያን የሚነሳው ተሐድሶ እንደሆነና እኔ የምጠብቀውን ትልቅ የ revival ንፋስ አለ በቃ ምድራችን ላይ የሚነፍስ እግዚአብሔር ካመለከተኝም አንጻር። አሁን ብዙዎች አሁን ያለውን እንቅስቃሴ እንደ revival ሊቆጥሩ ይችላሉ። እኔ እንደ revival አይደለም የማየው አሁን ያለውን እንቅስቃሴ። እግዚአብሔር አንድ የሚመጣበት የተለየ revival፣ እውነተኛ revival ብዬ የምጠብቀው አለ ምድራችን ለሚመጣ። አንድ personal ጋር የሚቆም አይደለም። ምድራችንን በሙሉ የሚጎበኝ፣ ቃለ ሕይወት የለም፣ መካነ ኢየሱስ የለም፣ መሰረተ ክርስቶስ የለም፣ ምን የለም። በቃ የክርስቶስ አካል የሆነች ቤተክርስቲያን የሚጎበኝ ታላቅ የ revival ንፋስ እግዚአብሔር በምድራችን ላይ ያነፍሳል። የዛን ሰዓት እግዚአብሔር የሚያስነሳውም ትውልድ አለ። እንደዚህ አይነት ጉብኝት ልክ በ19ኛው ክፍለ ዘመን ላይ እኔ ብዙ ጊዜ የማስታውሰው ስለ revival ሳስብ ኢቫን ሮበርት የሚባለው በገና በወጣትነት ዘመኑ ከአንዲት ቤተክርስቲያን የተነሳ የታድሶ ሰዓት ነው በእንግሊዝ ምድር በሙሉ የሚያጥለቀልቅ፣ ከዌልስ ግዛት ተነስቶ ማለት ነው። እና እንግሊዝን በሙሉ ፖለቲካው ላይ እንኳን ተጽዕኖ እስከሚያመጣ ድረስ፣ ማለት ብዙ ፖለቲካዎች ፓርላማ ላይ ያሉ ነገሮች እስኪቀያየሩ ድረስ የነበረ የ revival፣ እንዲህ አይነት እግዚአብሔር ጉብኝት አንድ ጊዜ ለኢትዮጵያ ያደርጋል የሚል እሱን ነው።
ክብር ለኢየሱስ ይሁን። እንግዲህ ስለሰጠን መልካም ጊዜ ጌታ ኢየሱስ ይባርክህ። በመጨረሻ ግን በዚህ አንተ በምታገለግልበትም በተለያየ ጸጋዎች እያገለገሉ ላሉት ለምእመኑም ለሕዝቡም በአጠቃላይ ልታስተላልፈው የምትፈልግ መልእክት ካለ እንደ ባለአደራ ይሄው መልእክት እንድታስተላልፍ ጊዜውን ሰጠው።
Specially አሁን እኔ በማገለግልበት አገልግሎት ከነቢያት አንጻር እንግዲህ በዚህ ሰዓት በዚህ አገልግሎትም እየተዘጋጁ ላሉ፣ በዚህ አገልግሎት ማገልገል ፈልገው በእግዚአብሔር ፊት እየጸለዩ ላሉ፣ ይሄም ጥሪ ደርሷቸው በዝግጅት ብቻ ሳይሆን እያገለግሉ ላሉ ከነቢያት አንጻር የምናገረው ነገር አለኝ እና ቅድም ስናገር ነበር። ነቢያት የእግዚአብሔር አፍ እንደመሆናቸው መጠን ነቢያት ያው እግዚአብሔርን ወክለው በምድር ላይ ከእግዚአብሔር ከሚናገረው ነገር ተቀብለው የሚያስተላልፉ እንደመሆናቸው መጠን ትኩረት ተሰጥቶ፣ ማለት እነሱ ትኩረት ሰጥተው ሊያውቁ የሚገባ ነገር አለ ብዬ አምናለሁ። እና አንዱ ያው ከመንፈሳዊ ሕይወት አንጻር፣ ከመንፈሳዊ ሕይወታቸው ለምን የእግዚአብሔር ወኪሎች ናቸው። እነሱ የእግዚአብሔር ወኪሎች ስለሆኑ እግዚአብሔርን የሚያሳዩ፣ የሚገልጡ፣ የእግዚአብሔርን ንግግር የሚያቀርቡ ስለሆኑ፣ የእግዚአብሔር አፍ ስለሆኑ በመንፈሳዊ ሕይወታቸውና በኑሯቸው ለብዙዎች ምሳሌ ሊሆኑ ይገባል። በምሳሌ ሕይወት ውስጥ ነቢያቶች በእንዲህ አይነት ሕይወት ውስጥ እግዚአብሔር የሚያሳይ ሕይወት ሊኖራቸው ይገባል የሚል እንደነገርኩ ብዙዎች አሁን ነብይነትን ሲያስቡ በተለይ በዚህ ዘመን አሁን ራሱ እየተነሳ ያለው generation የሚያስበው ትንቢት ከመናገር ጋር ነው። በቃ የሆነ መገለጥ አምጥቶ እንደዚህ አይነት ነው ትኩረት የሚያደርገው እንጂ ከእግዚአብሔር ቃል ጋር ያለ ሚዛናዊ እንትን እንዳለ አያስቡም። እና በመጽሐፍ ቅዱስ ላሉ ነቢያቶች የእግዚአብሔርን ቃል የሚገልጡ ናቸው። ከእግዚአብሔር ቃል እንደውም ከነቢይ አፍ ቃል እንደማይጠፋ ነው የእግዚአብሔር ቃል የሚናገረውና ሕጉን የሚናገሩ፣ የሚያስተምሩ፣ የሚገልጡ ናቸውና የእግዚአብሔር ቃል ያለባቸው ናቸውና ለእግዚአብሔር ቃል በጣም ትኩረት ሊሰጡ ይገባል። እግዚአብሔር በነቢይነት አስነስቶኛል የሚሉ ወገኖች ለእግዚአብሔር ቃል ጊዜ ሰጥተው ሊያጠኑ ይገባል። ነቢያቶች እንዳልኩት መስበክ አለባቸው። የእግዚአብሔር ቃል እንደውም ቤተክርስቲያን ውስጥ ካለው ካስተማሪው ቀጥሎ በጣም የእግዚአብሔርን ቃል በማስተማር መገለጥ አለባቸው ምለው ነቢያቶች ናቸው። የእግዚአብሔርን ኃይል በትምህርት በመግለጥ ማስተማር አለባቸው ብዬ አምናለሁ። ነቢያቶች እንግዲህ ልክ እንደ ድልድይ ናቸው ብዬ ነው የማምነው። ማለት እንደ ድልድይ ማለት በሕዝቡና በእግዚአብሔር መካከል ልክ እንደ ድልድይ ከእግዚአብሔር ሰምተው ከእግዚአብሔር ተቀብለው የእግዚአብሔርን ሀሳብ ለሕዝቡ የሚያስተላልፉ ልክ እንደ ድልድይ ናቸው እና ከዚህ አንጻር በጣም ከእግዚአብሔር ጋር የተለየ ህብረት ሊኖራቸው ይገባል። ማለት በጣም አብዛኛውን ጊዜ ቆይታቸውን በእግዚአብሔር ፊት ሊያደርጉ ይገባል። አስፈላጊ ከሆነ በጾምና በጸሎት እየጸለዩ፣ ምክንያቱም ከእግዚአብሔር ሰምቶ ስለሚያስተላልፈው እግዚአብሔርን ለመስማት ወደ እግዚአብሔር more መጠጋት በጣም ወሳኝ ስለሆነ አብዛኛውን ጊዜ እየተዘጋጁም ላሉ በዚህ አጋጣሚ ይህንን አስተላልፋለሁ። ከእግዚአብሔር ጋር ጊዜ እንዲያሳልፉ፣ ከቃሉ ጋር ጊዜ እንዲያሳልፉ፣ በመጾም በመጸለይ ከእግዚአብሔር ጋር አብረው እንዲሆኑ። ሌላው መታወቅ ያለበት እንግዲህ ነቢይ ማለት እግዚአብሔር ሲቆጣ የሚቆጣ ነው። ነቢይ ማለት እግዚአብሔር ሲያዝን የሚያዝን ነው። ነቢይ ማለት እግዚአብሔር ሲደሰት የሚደሰት፣ በቃ የእግዚአብሔር ባህሪን የሚገልጥ ነው። እግዚአብሔር ሲደሰቱ ይደሰታሉ። እግዚአብሔር ሲያዝን ያዝናሉ። እግዚአብሔር ሲቆጣ ይቆጣሉ። እግዚአብሔር ሲናገር ብቻ ይናገራሉ። እግዚአብሔር ዝም ሲል ዝም የሚሉ ናቸው ነቢያቶች። ብዙ ጊዜ ስህተት የሚፈጠረው እዚህ ጋር ነው። ማለት እግዚአብሔር ሳይናገር ለመናገር መሞከር እዚህ ጋር ነው። ብዙ ጊዜ ከጠሪው ጋር መተላለፍ የሚመጣው እዚህ ጋር ነው። ህዝብን ለማስደሰት በቃ ተብሎ እሱም ነብይ ተብሎ ስለተጠበቀ በቃ እግዚአብሔር ሳይናገረውም ብቻ የሆነ ነገር ማለት ከነቢይነቱ አንጻር የሆነ ነገር ለማለት ሲሞክር እግዚአብሔር ሳይናገረው ህዝብን ለማስደሰት ግለሰብን ለማስደሰት ተብሎ ከእግዚአብሔር ድምፅ ሳይሰሙ የሚደረጉ ነገሮች ከእግዚአብሔር ጋር መተላለፍ ይፈጥራልና ነቢይ እግዚአብሔር ሲናገረው ብቻ የሚናገር ነው። እግዚአብሔር ዝም ካለ ዝም አለ ማለት አለ። በማንኛውም ጊዜ የሚናገር አይደለም ነቢይ። በማንኛውም ጊዜ የሚናገር እግዚአብሔር ብቻ መለኮት ብቻ ነው። ነቢይ እግዚአብሔር ሲናገረው ብቻ የሚናገር ማለት ነው። እና እንደዚህ አይነት ጥንቃቄ ወስደው የህዝቡን ደስታ ሳይሆን የእግዚአብሔርን ደስታ በመጠበቅ የሚያገለግሉ ነቢያቶች ሊሆኑ ይገባል። የእግዚአብሔርን የልብ ደስታ ብቻ እግዚአብሔር ፍላጎት ብቻ ጠብቀው የሚያገለግሉ እንዲህ አይነት ነቢያቶች ሊሆኑ ይገባል። እኔ በተለይ ከኤርሚያስ ከመጽሐፍ ቅዱስ ላይ ካለው ከነቢዩ ኤርሚያስ የተማርኩት አንድ የሚገርም ነገር ነቢይ ምዕራፍ 42 ላይ ትንቢተ ኤርሚያስ ምዕራፍ 42 ላይ ጥቂት ሰዎች መጥተው የሆኑ ቅሬታዎች ናቸው እና እንደምታይ እንደዚህ እኛም አንሰና ቅሬታችን እንደዚህ ሆኗል እና የሚቀጥለው እግዚአብሔር ምንድነው መንገዱን እንዲያሳየን እንፈልጋለን፣ ምን ማድረግ እንዳለብን ብለው መጥተው ጠየቁት እኮ ይላል። ያው ነቢይ ስለሆነ የእግዚአብሔርን ሀሳብ እንዲነግራቸው ነው፣ ያው ወዲያው እንዲነግራቸው ነው። ተሰብስበው መጥተው ጠየቁት። ምንድን ነው እግዚአብሔር ምን ይለናል እስኪ ንገረን በዚህ ጉዳይ ብለው ጠየቁት ይላል። የሚገርመው ኤርሚያስ ነቢይ ስለሆነ የግድ እነሱም ስለመጡ የእነሱም ጫና ስላለበት አይ እንደዚህ ነው ብሎ ወዲያው አዎ መልስ አልሰጣቸውም።
መልስ አይሰጣቸውም።
ነገራችሁን ሰምቻለሁ አለ። እኔም ነገራችሁን በእግዚአብሔር ፊት አቀርባለሁ፣ ጸልያለሁ አለ። ከተናገረኝም የተናገረኝን አንድም ነገር ሳልሸሽግ እነግራቸዋለሁ አላቸውና ነው የተለያቸው። ወዲያው አልነገራቸው። መጽሐፍ ቅዱስ ሲናገር ምን ይላል? ከ10 ቀን በኋላ በጣም የሚገርም ነገር ምንም ነብይ ቢሆን በሰዓቱ አልመጣም። እግዚአብሔር የዛን ሀሳብ ፈቃዱን ለመግለጥ በራሱ ጊዜ ነው እግዚአብሔር የሚመጣው። በራሳችን ጊዜ አስገድደን የምናመጣው አምላክ አይደለም እና በ10ኛው ቀን ነው የእግዚአብሔር ድምፅ የመጣው ወደ ኤርሚያስ። ከዛ በኋላ ከ10 ቀን በኋላ አግኝቷቸው እግዚአብሔር ያለውን ነገር በሙሉ የነገራቸውና እንደዚህ አይነት ነቢያቶች ልንሆን ይገባል። እና አንዳንድ ጊዜ እንዲህ አይነት ነገሮችን ስለማይ ነው በነቢያት አገልግሎት ላይ ያለው በቃ ለሚጸልይለት ሰው ትንቢት እንደሚጠብቃ ብቻ አስበው በቃ እግዚአብሔር ሳይናገረውም የሆነ ነገር ብሎ እንትን ለማለት እሱም ያው ሰውየውም ነቢይ ብሎ ይጠብቀዋል። ይሄኛው ነቢይ ብሎ ስለጠበቀኝ ብሎ እንትን ይዘዋል። በቃ ከዛ በኋላ መልእክት ለማምጣት የግድ ከራሱ የሆነ ነገር አንዳንድ ጊዜ ሕሊናቸውም እያወቁ ማለት ነው ያን የሚያደርጉበት ጊዜ አለ። ይሄ ደግሞ በጣም ከባድ ነገር ነው። መንፈስ ቅዱስ ሊመራን ሲገባን አንዳንድ ጊዜ እኛ ራሳችን መንፈስ ቅዱስ የምንመራ እንሆንና እንዲህ አይነት ነገሮች ይፈጠራሉ። እና በዚህ አቅጣጫ ጥንቃቄ ወስደው የእግዚአብሔርን ደስታ ብቻ ለመጠበቅ አስበው ቢያድጉ እግዚአብሔር ያከብራቸዋል። ያከበሩኝን አከብራለሁ ያለ አምላክ ስለሆነ ሰው ከሚሰጠን ክብር ይልቅ እግዚአብሔር የሚሰጠን ክብር ይበልጣልና ለጠሪው ትልቅ ክብር እየሰጡ ማገልገል የተሻለ ነው የሚል መልእክት አለኝ።
ክብር ለኢየሱስ ይሁን።
አሜን።
እሺ፣ በጣም ነው የማመሰግነው። ጊዜህን መስዋዕት አድርገህ ረጅም መንገድም በዛ ላይ ተጉዘህ ያለህን የህይወት ልምድና ጸጋህም እንደ ባላደራ ለእግዚአብሔር ሕዝብ ለማካፈል ፈቃደኛ ሆነህ እንዲህ ስለቀረብክልኝ እግዚአብሔር ይባርክህ። ደግሞም አምናለሁ በሌላ ጊዜ በሌላ ፕሮግራም እንገናኛለን ብዬ እስካሁን ግን ለሰጠህን ነገር ጌታ ኢየሱስ ክርስቶስ ይባርክህ። ውድ ተመልካቾቻችን እንግዲህ ባለንበት በዚህ ዘመን ላይ ያለውን ጸጋ እንደ ባላደራ እንጂ እንደ ባለቤት ሳይጠቀም ለመሪዎቹ ታዞ ባለችበት አጥቢያ ደግሞ ታማኝ ሆኖ እያገለገለ ያለው ወንድም ነቢይ ተሾመ ቱሉ ጋር የነበረኝ የ2 ሳምንት ቆይታ ይህንን ይመስላል። መልካም ነገር እንደተከፋፈላችሁ አምናለሁ። የሰማይ አምላክ እግዚአብሔር በቀጣይ ጊዜ ደግሞ በሌላ ፕሮግራም እስክንገናኝ ብሩካን ሁኑልኝ። አሜን።